በጸሎት መንፈስ እያለን የእግዚአብሔርን ቃል ከአንድ ስፍራ አነባለሁ። የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬም በምሕረትህ ስለሰበሰብከን ቃልህን ደግሞ ስለምትነግረን እናመሰግንሃለን። አንተ ትናገራለህ። የምትፈልገው የሚሰማና የሚያስተውል ነው። እያንዳንዳችን ማስተዋል እንድንችል ለልባችን እንድትናገረን እጠይቅሃለሁ። እኔንም ታናሹን ሰው አልፈህ ተናገርብኝ። በጌታችን በመድኃኒታችን በኢየሱስ ስም አሜን። እንግዲህ እግዚአብሔር በቃሉ ያስተምረናል። ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ያዕቆብ ምዕራፍ 1 ከ1 ጀምሮ እስከ 4 ያለ ነው። ያዕቆብ በመልእክቱ ሲጀምር ገና የሚነግረን ነገር አለው። የጻፈበትንም ዓላማ ለማን እንደጻፈም ሲጀምር ይናገራል። የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ብሎ ይጀምራል። ከዛ ቀጥታ የሚነግራቸው ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ርዕስ መያዝ የምትፈልጉ ሰዎች የምናገርበት ርዕስ አማኝ ለምን ይፈተናል በሚል ነው። አማኝ ለምን ይፈተናል በሚል ነው የምናገረው። መጽሐፍ ቅዱስ እንግዲህ ስለ ፈተና የተለያዩ ነገሮችን ይናገራል። አማኞች ደግሞ በብሉይ ይሁን በአዲስ ኪዳን ሲፈተኑ ይታያል። ለምን? እግዚአብሔር እንዲሁ ማድረግ ሲችል ለምን ይፈትናል? ወይስ እንዲፈተኑ ለምን ይፈቅዳል? ይህንን ጠይቃችሁ ታውቁ ይሆናል። እግዚአብሔር ግን መልስ አለው። እንግዲህ የያዕቆብ መልእክት ቅድም እንደነገርኳችሁ ያዕቆብ መልእክቱን የጻፈው ለ12ቱ ወገኖች ይላል። ምናልባት በዛ ጊዜ ገና ወደ አሕዛብ ወጥተው በስነ ስርዓት መመስከር እንዳልጀመሩ አንዳንድ ምልክቶች ይታያል። አይሁድ ክርስቲያኖች ለነበሩት ነው በወቅቱ መልእክቱን የጻፈው ይላል አንዳንድ ጽሑፎች ሳነብ። ይሄ ያዕቆብ በመጽሐፍ ቅዱስ ውስጥ የተለያዩ ያዕቆቦች ቢኖሩም ይሄ ያዕቆብ ግን የኢየሱስ ወንድም ነው፣ ወይም የኢየሱስ የእናቱ ልጅ half brother የሚባለው ነው። ጌታ ሞቶ ከተነሳ በኋላ ነው ያመነው ይባላል። ከዛ በፊት መጽሐፍ ቅዱስ ላይ ስታዩ እንዳውም challenge ሲያደርጉት ኢየሱስን መሲህነት ለመቀበል ሲቸገሩ ይታይ ነበረ። በኋላ ግን ይሄ ሰው በአንድ ጊዜ ተቀይሮ ጌታ ኢየሱስን ካወቀ በኋላ immediately በመንፈሳዊ ነገሩ ትልቅ ቦታ ይዞ የኢየሩሳሌሟ ቤተክርስቲያን ዋና መሪ ሆኖ ታያላችሁ። የሐዋርያት ሁሉ ቁንጮ ሆኖ ሲያገለግል በመጽሐፍ ቅዱስ ውስጥ ይታያል። እና ትልቅ የእግዚአብሔር ክብር የተገለጠበት ሰው ነው። የሚያስደንቀው ግን ምንም እንኳን የጌታ ወንድም ቢሆንም በስጋ አብረው እንግዲህ አንድ ቤት ሲበሉ ሲጠጡ ያደጉ ወንድሙ ቢሆንም ግን የገባው ነገር ስለነበር የኢየሱስ ክርስቶስ ባሪያ ብሎ ይጽፋል። እግዚአብሔር የተባረከ ይሁን። በመንፈስ የተረዳው ነገር በትክክል ይታይበታል። እና ለተበተኑ ወገኖች ነው እንዳልኳቸው። የተበተኑ የሚለው በራሱ የሚያሳየው ነገር አለ። በክርስትናቸው ምክንያት ስደት የገጠማቸው ለተባረሩ ሰዎች ነው ይሄንን መልእክት የሚጽፈው። እነኚህ ሰዎች ቤታቸውን፣ ንብረታቸውን፣ ያላቸውን ነገር ሁሉ ጥለው የተሰደዱ በከባድ ፈተናና መከራ ውስጥ ያሉ፣ ምናልባትም በአንድ ጊዜ ለሰው ሲረዱ የነበሩ በሰው እጅ ላይ ወደ ሰው እጅ ማየት የጀመሩ ችግረኛ የሆኑ ሰዎች፣ እርዳታ የሚያስፈልጋቸው ሰዎች የሆኑ ሰዎች ናቸው። ኢየሱስን ተከትለው እነሱ ምናልባት expect የሚያደርጉት ወደ ተሻለ ክብር፣ ወደ ተሻለ ነገር እንገባለን ብለው ሊሆን ይችላል። ግን የገጠማቸው ስደት ነው፣ መከራ ነው። ስለ እነኚህ ሰዎች ሲጽፍላቸው ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላቸዋል። ያው በዚህ ክፍል ውስጥ የምናያቸው አንዳንድ ነገሮች አሉ። ያው እምነት ሲፈተን ይላል አንድ ጽሑፍ ሳነብ፣ ስንፈተን በእምነት የምንጠብቅ ከሆነ ትዕግስትን እናገኛለን ይላል። ስንፈተን ያለ እምነት ከሆነ የምንፈተነው መራርነትና ተስፋ መቁረጥ ይወልዳል ይላል። ፈተናዎቻችንን በእምነት የምንጋፈጣቸው ከሆነ እግዚአብሔር ያቀደው ፍሬ ሕይወታችን ላይ ያገኘናል። በዚህ ክፍል ላይ ትዕግስትን እንዲያደርግላችሁ አውቃችሁ የሚለውን ሐሳብ በሌሎች ትርጉሞች፣ በተለይ በእንግሊዝኛው በአንዳንድ ትርጉሙ ላይ patience የሚል ነው፣ በሌላው ግን endurance የሚል ትርጉም አለው። እና አንድ የግሪክ ቃል ለዚህ ለ endurance ለሚለው ቃል የግሪክ አቻው ወይም የቃሉ ፍቺ የሚለው ምንድን ነው? ሁሞሞኖ የሚባል ነው ይላል። ሁሞሞኖ ማለት በግሪክ endurance ማለት ነው። ሲተረጎም hypo ማለት፣ sorry፣ hypo mono ነው የሚባለው። Hypo ማለት under ማለት ነው ይላል። Mono ማለት ደግሞ stay፣ abide፣ remain እንደማለት ነው ይላል። እና to remain under ማለት ነው ትርጉሙ ይላል። በአማርኛም ጽናትና ትዕግስት የሚሉት ቃሎች እንደማለት ነው። ትዕግስት ማለት መጠበቅ ነው። እንደውም ብዙ ጊዜ ምሳሌ የሚሰጠው ምንድነው? ሆስፒታል ቁጭ ብሎ ተራ እንደመጠበቅ ነው። እስክትጠሩ ድረስ ተራ ያልደረሰም እያላችሁ የሚያምር ወንበር ላይ ቁጭ ብላችሁ መጠበቅ፣ እሱ ትዕግስት ሲሆን፣ endurance ወይም ጽናት የሚባለው ግን በማይመች ሁኔታ ውስጥ መጠበቅ ነው። ወይም የማራቶን ሩጫ እንደሚሮጥ ሰው ነው ምሳሌ የሚሰጠው። ገባችሁ? ነገሩን ለመጨረስ የሚደረግ ትግል ከ pain ጋር መጠበቅ። የሚያዝል ነገር አለ፣ አብቃ ተወው የሚል፣ በቃ ሂድ፣ ልቀቅ፣ ውጣ ከስሩ የሚል ነገር እያለ አንተ ግን በጽናት መጨረስ ወይም አንቺ መጨረስ አለብሽ የሚል ነው። ስለዚህ ምንድን ነው የሚለው? ቅድም እንዳልኳችሁ ትርጉሙ remain under፣ በሆነ ነገር ተረግጠህ ወይም የሆነ ነገር ተሸክመህ በዛው መቆየትን የሚያሳይ ነው። አያችሁ አይደል? ሸክም ተሸክመህ መቆየት እንዴት pain እንዳለው መገንዘብ ይቻላል። ይህንን ማፍራት የሚቻለው በእምነት ሲሆን ነው ይለናል። እሺ፣ ስለ ፈተናዎች ማወቅ ያለብንን አንዳንድ ነገሮች ልናገር። አንደኛ፣ በዚህ ክፍል እንደተጠቀሰው ፈተናዎች ልዩ ልዩ ናቸው። ፈተናዎች ልዩ ልዩ ናቸው። በተለይ ምንጫቸው ሶስት ሊሆን ይችላል። ሶስቱን መጽሐፍ ቅዱስ ጠንከር አድርጎ ይናገራል። በተለያየ መንገድ ማየት ቢቻልም ግን በዋናነት ሶስት ናቸው። አንደኛው ዋናው ፈታኝ ሰይጣን ነው። መጽሐፍ ቅዱስ ሰይጣን ፈታኝ እንደሆነ ይናገራል። እንዳውም ስሙን ራሱ ፈታኝ ነው የሚለው። በማቴዎስ ምዕራፍ 4 ላይ ከቁጥር 1 ጀምሮ ስታነቡ ይሄን ታገኛላችሁ። ኢየሱስ በመንፈስ ተነድቶ ወደ ምድረ በዳ ሄደ ይልና 40 ቀንና 40 ሌሊት ከጾመ በኋላ፣ ከጸለየ በኋላ ፈታኝ ወደ እሱ ቀርቦ ይላል። ስለዚህ ሰይጣን ራሱ ምንድን ነው? ፈታኝ ነው። ስም ተሰጥቶታል። ይኸው አንዳንዴ በሕይወታችን የምናልፍባቸውን ፈተናዎች of course ቅድም እንዳልኩ ሰይጣን ነው ብዙ ጊዜ፣ ግን ያለ እግዚአብሔር ፈቃድ አይደለም። እግዚአብሔር ዝም ካለው ፈቅዷል ማለት ነው። አሁን ጌታ ኢየሱስን ነው። አስቡ፣ እንከን የሌለው፣ ኃጢአት የሌለው፣ ያለ ነውር ተብሎ የተነገረለት፣ በነገር ሁሉ እንደኛ የተፈተነው ከኃጢአት በቀር ተብሎ የተነገረለት ኢየሱስ አሁን በሰይጣን ተፈተነ ይላል። ስለዚህ ሰይጣን ፈታኝ ነው፣ ይፈትናል። በተለያየ መንገድ ነው የሚፈትነው። በመከራ ይፈትናል። ደግሞም ከእግዚአብሔር እስከለየ ድረስ በሚማርኩ መልካም በሚመስሉ ነገሮች ሰዎችን ይፈትናል። ይሄው ጌታ ኢየሱስ ጋር ሲመጣ እንደምታስታውሱት ሶስት ነገር ይዞ ነው የመጣው። የመጀመሪያው በ need ነው የመጣው፣ በሚያስፈልገው፣ በፍላጎቱ፣ በረሃቡ ነው የመጣው። ልክ እንደ ተራበ አየ ይልና፣ አየ ረሃብ ትዕግስት አይሰጥም። ረሃብ ፈታኝ ነው። እንደ ተራበ አየና መጣና የእግዚአብሔር ልጅ ከሆንክ አለው ይላል፣ ይህንን ድንጋይ ዳቦ አድርግና ብላ አለው ይላል። እንዴት ከባድ ፈተና እንደሆነ ይኸው። አሁን እዛ ጋር መጥቶ ስለ ልብስ አይደለም ያወራው፣ በተራበው ነገር ነው የመጣው። ወገኖቼ አንዳንድ ጊዜ ፈተናዎቻችንን የሚያከብደው እኛ ጋር ያለው ፍላጎት ነው። እኛ ጋር ያለው መሻት ፈተናዎቻችንን double ያደርጋቸዋል። አየህ፣ ለነገሩ ግድ የሌለው ሰውና ነገሩን በጣም የሚመኘው ሰው እኩል የመቋቋም አቅም የላቸው። አሁን ኢየሱስ ርቦታል ብሎ ነግሮናል ከላይ። ስለዚህ ድንጋይ ዳቦ አድርጋል። አቅም እንዳለው ያውቃል ኢየሱስ ይሄን ማድረግ እንደሚችል። ግን ለሰይጣን ዓላማ ጌታ ሊያደርገው ስላልፈለገ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ሁለተኛ ሌላ ፈተና ፈተነው። ወደ ኢየሩሳሌም ትልቁ ሕንፃ ላይ አውጥቶት ራስህን ከዚህ ወርውር ብሎ መዝሙር 90 ላይ ያለ ጥቅስ ይጠቅሳል። በድንጋይ እንዳይሰናከሉ መላእክቱን ስላንተ ያዛል የሚል ቃል ተጠቅሶ ሰይጣን ነው የሚጠቅሰው። Imagine፣ በድንጋይ እንዳትሰናከል እግሮችህን ይጠብቁ ዘንድ መላእክቱን ስላንተ ያዛል ተብሎ ተጽፏልና ራስህን ከዚህ ላይ ወርውር አለው። ጌታ ምን አለው? እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል አለው። በሶስተኛ ደረጃ ወደ አንድ ትልቅ ተራራ ላይ ወስዶት የምድርን ክብር፣ ሀብቱን፣ ብልጽግናውን አሳየውና ወድቀህ ብትሰግድልኝ ይሄን ሁሉ ለእኔ እሰጥሃለሁ አለው ይላል። ኢየሱስም ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል አለው ይላል። እነኚህ ሶስቱ ራሳቸው ቀስ ብላችሁ ካጠናችኋቸው ሰፊ ናቸው። ዛሬም ወደ እያንዳንዱ የሰው ሕይወት ሰይጣን ቅርጻቸውን መልካቸውን እየቀያየረ መጥቶ የሚፈትንበት ነው። ነገር ግን እንደ አማኝ ሁል ጊዜ ንቁ መሆን ያስፈልጋል። የመጽሐፍ ቅዱስ በጣም የምወደው ቃል በመጠን ኑሩ ንቁም የሚለው ቃል ንቁ ይላል። ለምን መንቃት የሚያስፈልገው? ሌባው ነው። ስለ ሰይጣን የተነገረው ሌባ ነው። አየህ፣ የሚተኛ እንቅልፍ የሚያበዛ ሰው በሌባ በቀላሉ ይጠቃል። እና ሰይጣን በቀላሉ ሰዎችን እንዳያሸንፍ እንግዲህ መንቃት ያስፈልጋል። እሺ፣ ስለ ሰይጣን ይህን ያህል ካልን ይበቃል። ሌላው ይፈትናል የተባለው እግዚአብሔር ራሱ ነው። እግዚአብሔር ራሱ ይፈትናል። ይገርማል። በተለይ ዘፍጥረት 22:1 ላይ ከነዚህም ነገሮች በኋላ እግዚአብሔርም አብርሃምን ፈተነው ይላል፣ ግልጽ በሆነ ቋንቋ። አሁን ያው በሌሎች ትርጉሞች በእንግሊዝኛም ስለ ፈተና ያለው ቃል የተለያየ ነው። Trial የሚባል አለ፣ temptation የሚባል አለ፣ test የሚባል አለ። በአማርኛችን ግን ፈተና ስለሆነ ሁሉም ጋር ፈተና የሚለውን ነው የሚጠቀመው እንጂ እግዚአብሔር tempt አያደርግም፣ test ግን ያደርጋል ነው። Test ያደርጋል፣ ግን እሱም ፈተና ነው። Test ለምንድን ነው ያስፈለገው ካላችሁ ነገሩ ልክ ነው ወይስ አይደለም፣ ነገሩ ይሰራል ወይስ አይሰራም ማለት ነው test ማለት። ከእኔ ጋር ናችሁ? ለምሳሌ አንድ ዕቃ ገዛለሁ ብለህ ሄደህ ስታየው ይሄ ብታየው በጣም ዘመናዊ ወንበር ነው፣ እንዴት እንደሚመች ልነግራችሁ አልችልም፣ በጣም ውድ quality።
ዕቃ ነው ምናምን ብሎ አንድ ሰው ቢያብራራ፣ ታዲያ ቁጭ ብዬ test ላርገው ስትለው "No, no, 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 መቀመጥ አይቻልም" ቢልህ ትንሽ ጥያቄ ይፈጥርብሃል አይደለም? ምክንያቱም መፈተሽና መፈተሽ የሚጠላ ሌብነትና ውሸት ነው ይላሉ። ገባ? እውነተኛ ከሆንክ መፈተሽ አትፈራም። አንዳንድ ሰው ተፈተሽ ሲባል በጣም ግርግር ምናምን ካስነሳ ችግር አለ ማለት ነው። ጤነኛ ከሆንክ በቃ እጅን ዘርግተህ ተፈትሸህ ማለፍ ነው። እና ወንበሩን ግን ምንድን ነው መሆን ያለበት? ቁጭ በል ስትባል ቁጭ ብለህ ዘና ብለህ ብለህ ስታየው test አረከው ማለት ነው። ያዋጣኛል ብለህ ትገዛል። እግዚአብሔር እንደሱ ሰዎችን test ያደርጋል። ካላለፍክ እንድታልፍ ይጠበቅብሃል። እንድታልፊ ብዙ ይሰራብሻል። እግዚአብሔር ይፈትናል። በሌላ ክፍል ላይ መጽሐፍ ቅዱስ ምን ይላል? መዝሙር 66 ቁጥር 10 ላይ ዳዊት ሲናገር እንደዚህ ይላል። መዝሙር 66 ቁጥር 10፣ አቤቱ ፈትነኸናል፣ ብርም እንደሚያነጥር አንጥረኸናል ይላል። እስቲ ይሄንን ክፍል ባነበው ደስ ይለኛል። መዝሙር 66። አቤቱ ፈትነኸናል ይላል፣ ብርንም እንደሚያነጥሩ አንጥረኸናል፣ ወደ ወጥመድም አገባህን፣ በጀርባችንም መከራን አኖርክ፣ በራሳችን ላይ ሰውን አስረገጥከን፣ በእሳትና በውሃ መካከል አለፍን፣ ወደ እረፍትም አመጣህን ይላል። እንዴት እንደሚያም ልነግራችሁ አልችልም። ከላይ ቀስ ብላችሁ ስታዩት ብርን እንደሚያነጥር ይላል። በሌላው ክፍል ላይ ደግሞ ወርቅ እንደሚያነጥር ይላል። በእሳት ማለት ነው። ወደ ወጥመድ አስገባህን ይላል። በጀርባችን ላይ መከራን አኖርክ፣ በራሳችን ላይ ሰዎችን አስረገጥከን። ተኝተው እንደዚህ ጭንቅላታችን ላይ ሰዎች ሄዱብን ነው የሚለው። እላያችን ላይ ተረማመዱ። በእሳትና በውሃ መካከል አለፍን ይልና ፍጻሜው ግን ወደ እረፍት አገባህን ይላል። እግዚአብሔር ይፈትናል። ያልተፈተነ ማንነት ሲኖር አይታወቅም። ያልተፈተነ ሰው ምን ይሁን ምን ይሁን ምንም አይታወቅም። ሲፈተን ነው ልዩነት ያለው። መጽሐፍ ቅዱስ ይህን በተለያየ ቦታ ያስረዳል። እና የእግዚአብሔርም ሰዎች እንደተፈተኑ መጽሐፍ ቅዱስ ይናገራል። ኢዮብ 23:10 ላይም እንዲህ ይላል፣ የሚሄድበትን መንገድ ያውቃል፣ ከፈተነኝም በኋላ እንደ ወርቅ እወጣለሁ ይላል። ኢዮብ የሚሄድበትን መንገድ ያውቃል አለና ከፈተነኝ በኋላ እንደ ወርቅ እወጣለሁ ይላል። ብዙ ጊዜ ጴጥሮስም አንደኛ ጴጥሮስ ላይ እንደዛ ምንም ቢፈተን በእሳት ከሚከብረው ከሚያልፈው ወርቅ ይልቅ የከበረ እምነታችሁ የሚል ቃል አለ። እሳትና መከራን በጣም አያይዞ መጽሐፍ ቅዱስ ያወራል። የአንድ የወርቅ quality ወይም የወርቅ ውድነቱ የሚጨምረው በእሳት በማለፉ ነው እንጂ ወርቅ ገና ሲወጣ እኮ አፈር ነው። በእሳት ውስጥ እያለፈ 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 እየጠራ ሲሄድ ነው ለጌጥ የሚሆነው። እንዲሁ አማኝ ይፈተናል። ምሳሌ 17:3 ላይም እንዲህ ይላል፣ መቅለጫ ለብር ከወርም ለወርቅ ይልና እግዚአብሔር ግን ልብን ይመዝናል ይፈትናል ይላል። ምሳሌ 17:3። ወገኖቼ ቅድም እንዳልኩት እግዚአብሔር ለክፉ አይደለም ወይም በክፉ አይደለም የሚፈትነው፣ ግን ማየት የሚፈልገው ነገር ስላለ ነው። ሌላው ሶስተኛው ፈተና ተብሎ የተጠቀሰው ሰው በራሱ ምኞት ሲሳብና ሲታለል ይፈተናል የተባለው ነው። አንዱ በሰይጣን ነው፣ ቅድም እንዳልነው፣ አንደኛው እግዚአብሔር ነው። ሶስተኛው ግን ማን ነው ነው የሚለን? በራሱ ምኞት ሲሳብና ሲታለል ብሎ ያዕቆብ ምዕራፍ 1 ቁጥር 14 ላይ ያለው ቃል ነው። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ከዛ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች የሚለው ነው። ይሄ ነው ከሁሉ አደገኛ ፈተና። በአማኞት አደገኛው ይሄ ነው። ለምን? ሰይጣን ቅድም ከሚያመጣው ነገር ጋር እዚህ ጋር ደግሞ ሰው በምኞት ተይዞ ከጠበቀው እንዴት አደጋ እንደሆነ ተመልከቱ። በራሱ ምኞት መሳቡ በራሱ ለፈተና ያጋልጣል። ሰይጣን ደግሞ በዛ በኩል ከሚያመጣው ነገር ጋር ከተገናኘ አደጋው ከባድ ይሆናል። እንግዲህ ስለ ፈተናዎች ስናስብ እነኚህ ሶስቱን ማሰብ ተገቢ ነው። ፈተናዎች ልዩ ልዩ ናቸው። የእያንዳንዱ ፈተና የተለያየ ነው። አንዳንዱ በጤና ይፈተናል። አንዳንዱ በኑሮ ይፈተናል። በልጆች የሚፈተን አለ። በ family ጉዳይ፣ በትዳር ብቻ መልኩና አይነቱን እየቀያየረ የአንዱ ከአንዱ ይለያል። ግን ፈተናዎች በአማኝ ሕይወት አሉ ወገኖቼ። ስለዚህ እያንዳንዳችን ላይ ልዩ ነገር እንደመጣ ማሰብ የለብንም። አማኝ እስከሆን ድረስ ፈተና ግዴታ ነው። ሁለተኛው ስለ ፈተና ማወቅ ያለብን ነገር አማኝ ሁሉ ይፈተናል የሚል ነው። የመጀመሪያው ፈተናዎች ልዩ ልዩ ናቸው ብለናል። አማኝ ሁሉ ይፈተናል። የበረታ ይሁን ደካማ ይሁን በጣም ጾም ጸሎት የሚጸልይ ይሁን ከጌታ ጋር ጥሩ ግንኙነት አለው ይሁን ይፈተናል። ምክንያቱም ኢየሱስ ተፈትኗል። የፈለገ በህይወት ብናድግ እሱን ልናክል አንችልም። ስለዚህ ኢየሱስ ከተፈተነ እኔ አይቀርልኝም፣ አንቺም አንተም አይቀርልህም ማለት ነው። ይኸው አሁን በዓለሙ አስተሳሰብ አንድ የምናውቀው እውቀት አለ። በምድር ላይ ስንኖር አንድ ሰው ትምህርት ቤት ከሄደ ትምህርት ቤት የገባ ቀን ፈተና እንዳለ ማወቅ አለበት። ልክ ነው እንጂ ትምህርቱን ተምሬ እኔ ፈተናው እንኳን አይመለከተኝም ማለት አይችልም። ካለም እንደፈለገ ትጉ ተማሪ ቢሆን ፈተና ከዘለለ incomplete ነው የሚባለው። መጨረሻ ላይ አላጠናቀቅም። ለምን? ፈተና ግዴታ ነው። ሰው ይፈተናል። ይሄን ስል አንድ ስለ ፈተና ያየሁት ታሪክ ነበረ። አራት የኮሌጅ ተማሪዎች የሚል አንድ ጽሑፍ አንብቤ ነበር። የኮሌጅ ተማሪዎች ናቸው፣ አራት ናቸውና ዛሬ ፈተና አለ ተባሉ። ሲያዩት እነሱ ደግሞ አላጠኑም፣ ጓደኛሞች ናቸው። አሁን ሄደን አሉ ምን ልንሆን ነው? ፈተናውን በቃ መውደቃችን ነው አሉ። ስለዚህ ምን እናርግ አሉ። ልብሳችንን ዝም ብለን ጭቃ ላይ እናንደባለው አሉ እና በቃ መንገድ ላይ ተንደባለሉ፣ ጭቃ ውስጥ አስነኩት። ምን አሉና ልክ ፈተናዋ ሰዓት ካለፈች በኋላ ከአንድ ሰዓት በኋላ መጡ አራቱም አስተማሪው ጋር። ምንድን ነው አለ። Teacher ዛሬ ጉድ ሆንልሃል። በቃ መኪና እያበረርን እየመጣን አንዱ ጎማ ፈነዳ። ከዛ በኋላ እሱን ካሁን ካሁን እንቀይራለን ብለን ስንታገል ስንታገል ይኸውልህ እንዳየኸው ጭቃ በጭቃ ሆነን አሁን ገና መድረሳችን ነው አሉ። እና ሌላ ቀን ፈተና ያዝልን አሉ። አስተማሪው ደግሞ አሪፍ ነው፣ እሺ በቃ ፈተናችሁ ዛሬ ሰኞ ነገር ነው፣ ሐሙስ ጠዋት ፈተናችሁ ነው አላቸው። ብራቮ አሉ። እነሱ እስከዛ አጠኑ አጠኑ አጠኑ። ሲመጡ አራት ባዶ ክፍል አስገባቸው። አንተ እዚህኛው ክፍል፣ አንተ እዛኛው ክፍል፣ አንተ እዚህኛው ብሎ ለብቻ ለብቻ አራቱንም ባዶ ክፍል አስገባና ሁለት አንደኛ ይላል ስምህን ሙሉ ስም ይላል፣ ሁለተኛ ይልና የፈነዳባችሁ ጎማ የተኛው በግራ ከፊት ነው፣ ለ በግራ ከኋላ ነው፣ ሐመር ውሃ በቀኝ ከፊት ነው፣ መ በቀኝ ከኋላ ነው የሚል ነው ፈተናቸው። እግዚአብሔር ያሳይ። ተንጠራርቶ እንዳያዩ እንኳን አንዳንድ ክፍል ነው ያደረጋቸው ወስዶ። አየ እውነተኛነት ይፈተናል። Can you imagine አሁን እነሱ አንድ አይነት መልስ ሊሰጡ ይችላል። እውነት ቢሆንስ ኖሮ እውነት ቢሆን አንድ አይነት መልስ ይሰጡ ነበር። ከዛ ሁሉም ያው የተዘበራረቀ ሰጥቶ። ምንድን ነው ልነግራችሁ የፈለግኩት? ፈተና አለ። አማኝ ሁሌም ፈተና እንዳለ ማወቅ አለበት። ለምንድን ነው ጌታ የሚፈትነኝ ይላል አንዳንድ ሰው። ይኸው የተከተልከው ጌታ ስትመጣ የነገርህ አንዱ ትልቁ ነገር ፈተና አለ የሚል ነው። አሁን ለምንድን ነው እኔን ጌታ የሚፈትነኝ ምናምን ብትይ አንቺ ነሽ ወይ አንተ ነህ እንጂ የምታዝነው ተነግሮሃል።
ቀደም ብለህ ስትመጣ የገባህበት ቤት ፈተና ያለበት ቤት ነው። ተምረህ ብቻ የምትቀርበት አይደለም። በእርግጥ ፈተናው እዚህ በፓስተሮችና በቤተክርስቲያን ሽማግሌዎች ምናምን በአገልጋዮች የሚሰጥ ግን አይደለም። እሱ በሰፈር ነው የሚሰጥህ፣ በቤትህ በመስሪያ ቤትህ ነው። አማኝ ሁሉ ይፈተናል። ሌላው በዚህ ላይ ማወቅ ያለብን አንዳንዴ misunderstand የምናደርገው አንዱ ሌላ እውነት አለ። ምንድን ነው እሱ ብላችሁ ከጠየቃችሁኝ፣ ብዙ ጊዜ በፈተና ውስጥ የሚያልፉ ሰዎች ኃጢአተኞች አድርገን የምንስልበት ጊዜ አለ። እንደዚህ ያስባችኋል አይደለ? ውይ ምን አድርጋ ነው ልጅ ይሄ ሁሉ መከራ የመጣባት ይላል። ምን ቢያደርግ ነው ብሎ ያስባል። ይሄን ተጠንቀቁ። እንደ አማኝ ማንም ክፉ አድራጊ ስለሆነ አይደለም ፈተና ይመጣበት። Of course ክፉ በማድረግ የሚመጣ ነገር አለ። በጣም ለዚህ ጥሩ ምሳሌ የሚሆነማ መሰለ ኢዮብ ነው። ኢዮብ ምዕራፍ 1 ቁጥር 1 ላይ ስታነቡ ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበር፣ ፍጹምና ቅን እግዚአብሔርን የሚፈራ ነበር ይላል። ጻድቅ ነበር ይላል። ይሄ ሰው በምንም ሂሳብ መፈተን ያለበት ሰው አይደለም። ራሱ እግዚአብሔር ሲመሰክርለት ሰይጣን በመላእክት መካከል ተገለጠ ይላል። እግዚአብሔር መላእክቶችን አለ የሚያናገረው። ከየት መጣህ አለው። ምድርን ዞርኩኝ ተሽከረከርኩ አለ። ነገር የፈለገው በነገራችን ላይ እግዚአብሔር ነው። ባሪያዬን ኢዮብን አየኸው አለው። አየኸው እንደሱ ጻድቅ ቅን እግዚአብሔርን የሚፈራ የለኝም ብሎ አለ። ሰይጣን ደግሞ እግዚአብሔርን መፍራቱ እሱ በከንቱ ነው አለ። አንደኛ ዙሪያውን አልቀጠርክለትምን አለው። ሀብት ንብረት አልሰጠኸውም። ታዲያ እሱ አሁን ምን ይሁን ብሎ አንተ ጋር ይጣልሃል አለው። ግን አንድ የገባን ነገር በቅዱሳን ዙሪያ ቅጥር አለ ብሎ ሰይጣን ተናገረ። አሜን በሉ እስቲ ሃሌሉያ። በተለይ በሚጸልዩ ሰዎች፣ ትላንት እዚህ እንጨዋወት ነበረ። በሚጸልዩ ሰዎች ዙሪያ ቅጥር አለ። መናፍስቶች እንደፈለጉ መጥተው attack ማድረግ አይችሉም። ስለዚህ እንደ አማኝ በዙሪያው ቅጥር አለ። ግን ኢዮብ ታዲያ ተፈተነ። እንደምታውቁት አሁን የትዕግስት ምሳሌ ተደርጎ ይላል በአዲስ ኪዳን ምሳሌ ተደርጎ የተጠቀሰው ሰው ኢዮብ ነው። በትልቅ ፈተና ውስጥ ያለፈ። አንዳንድ ጊዜ በህይወት ሰዎች የሚያልፉት ክፉ አድራጊዎች ስለሆኑ ነው ብላችሁ እንዳታስቡ። እዛ ዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ ስታዩ አይነ ስውር ሆኖ ስለተወለደው ሰው ደቀ መዛሙርቱ የጠየቁት ጥያቄ አለ። ማን ነው ኃጢአት የሰራው አሉ። አያችሁ፣ እንደ ብዙዎቻችን ነው ግምታቸው እነሱ። ኃጢአት ማን የሰራው ይሄ ሰው አይነ ስውር ሆኖ ለመወለድ እሱ ነው ወላጆቹ ናቸው ብለው ጠይቀዋል። እሱ ነው የሚለው። በእርግጥ በ normal ቋንቋ መጠየቅ ያለበት የሚመስል አይደለም። ከማህፀን ጀምሮ ነው አይነ ስውር የሆነው። ግን ጌታ እሱም ወላጆቹም አይደሉም አለ። የእግዚአብሔር ክብር በእርሱ እንዲገለጥ ነው ብሎ መለሰ። የእግዚአብሔር ስራ የእግዚአብሔር ኃይል በእሱ እንዲገለጥ አይነ ስውር ሆነ እንጂ እሱ ወይም ሌላ ሰው ስለሆነ አይደለም። አንዳንድ ጊዜ በሰዎች ሕይወት ላይ የሚመጣ ፈተና አለ። በሚቀጥለው ሀሳብ ላይ የማነሳው ነገር ነው። ሌላው እነኛ ቤተሰሪዎች ማቴዎስ 7 ላይ የተጠቀሱትን ታውቃላችሁ። ማቴዎስ 7 ከ24 ጀምሮ ሁለቱ ቤተሰሪ አንዱ ባሸዋ ላይ አንዱ በአለት ላይ ቤታቸውን ሰሩ ብሎ ዝናብ፣ ጎርፍ፣ ነፋስ በሁለቱም ላይ ነው የመጣው። ይሄ ደግሞ ፈተናዎች ናቸው። የበረታውም ተፈትኗል፣ ያልበረታውም ተፈትኗል። ስለዚህ ወገኖቼ ፈተና በአማኝ ሁሉ ላይ እንዳለ ማወቅ ያስፈልጋል። የማይፈተን የለም። ሶስተኛ፣ ፈተናዎች ዝግጅት ይፈልጋሉ። ዝግጅት ይፈልጋሉ። ቅድም የጠቀስኩት ላይ ማቴዎስ 7:24 ላይ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል የሚለው ቃል አንድ የሚነግረን ነገር አለ። ከፈተናው በፊት ነው ቤቱ የተሰራው። ቀደም ተብሎ ነው የተዘጋጀው። ፈተና የመጣ ቀን አይደለም ቤት ሊሰራ የተነሳው። ስለዚህ ከዛ በፊት ተዘጋጅቶ ስለጠበቀ ነፋሱም ጎርፉም የመጣውም ማዕበል ሊጥለው አልቻለም። ለምን? በቀድሞ የተዘጋጀ ስለነበር ነው።
እንደ አማኝ ሁል ጊዜ የነቃ አእምሮ፣ የተዘጋጀ ህይወት ሊኖረን ይገባል። ምክንያቱም ዝናቡ መቼ፣ ጎርፉ መቼ፣ ነፋሱ እንደሚመጣ እኛ አንወስንም። በሰው ህይወት ፈተና አለ። አማኝ እስከሆነ ድረስ ፈተና አለ። ግን ያልተዘጋጁ ሰዎችና የተዘጋጁ ሰዎች የሚለዩት በውጤቱ ነው ነው የሚለን። ያው አንዳንድ ሰው ስለ ክርስትና ህይወት ያለው ግንዛቤ ትክክል አይደለም። ቅድምም ነካ አድርጌዋለሁ። ስለገባንበት ህይወት ያለን ግንዛቤ ልክ አይደለም። Even ስንመሰክር የምንነግረው ትክክል አይደለም። ታውቃላችሁ፣ አንዳንዴ እንደ ብዙ ጊዜ እለዋለሁ፣ እንደውም እንደ salesman ጥሩ ጥሩ ነው እንደውም የምንነግራቸው አይደለ? ልክ ኑ አይነት ዕቃ ልክ እንደሚሸጥ ሰው ጌታ ጋር ብትመጣ የዘላለም ሕይወት ይሰጥሃል፣ እረፍት ታገኛለህ፣ በቃ በደስታ የተሞላ ህይወት፣ በቃ ይሄ ሁሉ ዝብርቅርቅ ነገር ከህይወት አይነት ብለን of course ልክ ነን እኮ በአንድ side ነው፣ sunny side ኡን ብቻ ነው የምንናገረው፣ ሌላ side የለውም። ህይወትን አደጋ ላይ የሚጥል ነው። መስቀል ትሸከማለህ። ጌታ የጠራው እንደዛ ነዋ። ትልልቅ ፈተናዎች በህይወት ይገጥሙሃል፣ ግን እግዚአብሔር ይረዳሃል፣ ትወጣለህ የሚል አብሮ መነገር አለበት። አለዛ ይህ ምንም መከራ መቋቋም የማይችሉ ልጆች ትንሽ ነገር ኮሽ ሲል ጥለው የሚጠፉ ይሆናሉ። ምክንያቱም የነገርናቸው ጥሩ ጥሩ ነዋ። የድሮ ልጅና የዚህ ዘመን ልጅ የመቋቋም አቅሙ እኩል አይደለም አሉ። መከራን ለምንድን ነው ሲባል የኦፕራሲዮን ልጅ ይበዛል በምጥ ከተወለደው ይልቅ አሉ። ገባ? በምጥ የተወለደ ይጠነክራል የሚለውን ለማለት ነው። ያ ሁሉ ትግል አልፎ ነዋ። ምጥ እኮ እንደው ብዙ ጊዜ የሚወራው ስለ እናትየው ነው እንጂ ልጁ interview ቢደረግ ለሞት ለጥቂት ለሞት ደቂቃ ሲቀረኝ ነው የወጣሁት ምናምን ሊል ይችላል እኮ አይደለም። እዛ ጋ ያለውን ትግል አስባችሁታል? ነፍስ ውጪ ነፍስ ግቢ ምን ሆኖ ነው የሚወጣው እና ይጠነክራል ይባላል። ስለዚህ ዝግጅት ያስፈልገዋል። አራተኛው ፈተናዎች ማንነትን ይገልጣሉ ደግሞም ያሳድጋሉ። ማንነትን ይገልጣሉ ደግሞም ያሳድጋሉ። ያልተፈተነ ሰው አንድ አይነት ነው ብያለሁ ቅድም፣ ምንም ልዩነት የለውም። ፈተና የመጣ ቀን ነው ልዩነቱ የሚታይ። እንዴ እከሌ እንዲህ አይነት ሰው ነበር እንዴ የሚባለው ፈተናው ሲመጣ ነው። እከሌት እንዲህ ነበረች እንዴ ተብሎ የሚነገረው። ይኸውላችሁ ፈተና ማንነትን ይገልጣል ሲባል ሆን ተብለው ያሉ አንዳንዴ ፈተናዎች ሆን ብለው በሰዎች ሕይወት ይመጣሉ። አንዳንዴ ግን ባልታሰበ ጊዜ የሚመጣ ፈተና አለ። ባልታሰበ፣ ምንም ባልታቀደ፣ ፈታኙም ተፈታኙም ሳያውቁት። አንድ ቪዲዮ አይቼ ነው ይሄን ያልኩበት ምክንያት። አንድ ወጣት አንዲትን ሴት እራት ነገር ይጋብዛታል። ያው I think ከዛ በፊት ይግባባሉ፣ ይጨዋወታሉ። እንግዲህ ለትዳር የሚያስቡ ናቸው። እና አብረው ቁጭ ብለው እየተጫወቱ ምግብ አዘው እየበሉ እያለ ክሊኒክስ እንደዚህ ራቅ ብሎ ተቀምጧል። እሷን አልፎ ማለት ነው። እሱ for some reason እንደው አቀቢኝ ቢላት ወይ ይሻል ነበረ። ብድግ ብሎ ክሊኒክሱን ሊያነሳ ሲል ስልኳን ብድግ አድርጋ ደረቷ ላይ ለጠፈችው። ገብቷችኋል? ስልኳና ክሊኒክሱ እዛ ጎን ለጎን ነበሩ። ስልኳን ብድግ አድርጋ ደረቷ ላይ ስትይዘው ፈገግ አለና ምግቡን ከፍሎ ሄደ። ወደቀች። ገባችሁ? ምንድን ነው የሆነው? እሱ ስልክም አላሰበም። እንዳልኳችሁ ክሊኒክሱን ፈልጎ ነው። ግንስ ምን ገባው? ውሸታም ነች፣ ብዙ ታሪክ አላት። ስልኳን መነካ መስሏት ዘላ ወደ ደረቷ ያዘችው። ስለዚህ ለእኔ አትሆንም ማለት ነው ብሎ ጥሏት ሄደ። የሚገርማችሁ በጣም ብዙ ቪዲዮዎች በዚህ ዙሪያ አየሁኝ። እሷም አላሰበችውም፣ እሱም አላሰበውም፣ ግን ተፈትነው ወደቁ። Loyalty test ይላል። እንዳልኩት ሁል ጊዜ እውነተኛ ሆኖ መኖር ነው ለዚህ የሚያስመልጠው። እያንዳንድ አሁን ባልና ሚስት በተለይ እኛ እንኳን እግዚአብሔር ይመስገን እንግዲህ መቼም አማኞችም ስለሆነ ነው። ዓለማውያን አሁን አንዳንድ ሰዎች መንገድ ላይ ይቆሙና ድንገት በተለይ በዚህ በውጭው ሀገር "Hi, how are you? Good, ሰላም ናችሁ? ደህና። ባልሽን ታምኚዋለሽ? ባልሽ ነው? አዎ። አንተ ሚስት? አዎ። ትተማመናላችሁ?" ይላሉ። እንዴ ኧረ እኛ ለስንት ዓመት አብረን የኖርን እንዴት እንዲህ አይነት ጥያቄ ጠይቃ፣ እርግጠኛ ናችሁ ይላል። አዎ። እስቲ ስልካችሁን ተቀያየሩ። ለምን ይላል ወንድየው በተለይ በብዛት ለምን ሲል ስጣ ዋታ ምን አምናታለሁ ብለህ የለ ታምነህ የለ ስጣት በል ክፈትላት password ኡን እና message ውስጥ እስቲ ግቢ ብሎ ስንት ሰዎች ድብልቅልቃቸው ወጥተው ሲለያዩ ታያላችሁ። ምንድን ነው እያነሳ ያለሁት? ፈተና ማንነትን ይገልጣል፣ ደግሞም ያሳድጋል። እንደ ስፖርት ነው፣ ልክ እንደ exercise ነው። ጡንቻ እንድታወጡ የሚያደርጋችሁ ፈተናዎች ናቸው። ስለዚህ አማኝ ከፈተና ለመሸሽ መሞከር የለበትም። በመጽሐፍ ቅዱስ ውስጥ ሁሌም ሳስብ ስለ መፈተን ሳይ ጊያዝን አስበዋለሁ። ጊያዝ የተባለው የኤልሳ አገልጋይ የነበረው ሰው በጣም ይገርመኛል። የእሱን life ሳጠና በጣም ጥሩ ሰው ነበረ፣ ታዛዥ ነበረ፣ ሲታይ እግዚአብሔርን የሚፈራ ነው፣ በትክክል የሚወጣ የሚገባ ነው። ግን አንድ ቀን አንድ ባለስልጣን፣ ሀብታም ባለስልጣን መጣ እነሱ ጋር እና ተፈወሰ። ሲፈወስ ኤልሳ በሰላም ሂድ፣ ምንም አንቀበልም አለው። ምናልባት እኮ ቤት ውስጥ ብዙ ችግር ይኖራል፣ ግን በነፃ የተሰጠውን ነገር ገንዘብ ሊጨምርበት ስላልፈለገ የእግዚአብሔር ባሪያ አልፈልግም ሂድ አለው። ጊያዝ ግን በአቆራራጭ እየሮጠ ተከትሎት ልክ አንተ እንደሄድክ ከተራራማው ከኤፍሬም ሀገር ሁለት ሰዎች መጡብኝ፣ እንግዶች መጡብኝና እባክህ ሁለት መለወጫ ልብስና ወርቅ ላክልኝ ይልሃል አለው። እኔ መጀመሪያም ልስጣችሁ ብዬ የለ እንዴ ብሎ ሰጥቶ ሰውየው ሄደ። ከዛ ኤልሳ አየዋ ተንበርክኮ ከየት መጣህ አለው። አይ እዚሁ ነበርኩኝ አለ። አረ እዚህ አልነበርክም፣ ያ ንዕማን የጦር ጀነራሉ ከፈረሱ ላይ ሲወርድ አየሁት አለው። ለምንድን ነው የወረደው አለው። ብሩንና ወርቁን የሴት ባሪያዎችና የወንድ ባሪያዎችን እርሻን ለራስህ ትገዛ ዘንድ ጊዜው ነውን አለው ይላል። ታዲያ ከንዕማን ላይ ወርቁን ብቻ ለምን ለምጹንም ውሰድ፣ ባንተ ላይ ይጣበቅብህ አለው ይላል። ሰውየው የተፈወሰው ከለምጽ ነበር፣ ጊያዝ ላይ ተጣበቀበት። እንዴት አስደንጋጭ ነው መሰለ ሲፈተኑ። አይ ብዙዎቻችን በተለይ በዚህ ዘመን ያለን አገልጋዮች አቤት እፈራለሁኝ፣ እግዚአብሔር ሲያየን ምን ይለን ይሆን? በትክክል እናልፋለን? ነገራችን ከምንም ጋር አይነካካም፣ አይገናኝም ብዬ ሳስብ እፈራለሁ። አይ እውነተኛውን እግዚአብሔር ደግሞ ሲያይ ተመልከቱ። ሰው እንኳን ሲያይ የሆነች ነገር ነው የሚያየው። እግዚአብሔር ደግሞ deep የሆነውን ነገር ሁሉ ያያል። እና ማንነት የሚገለጠውም የሚያድገውም በፈተና ነው። አምስተኛና ለመጨረሻ ስለ ፈተና ማወቅ ያለብን ከአቅማችን በላይ አይደሉም። ይሄ ጥሩ የሚያጽናናን ነገር ነው። አንደኛ ቆሮንቶስ 10:13 ላይ የእግዚአብሔር ቃል የሚለው አለው። አንደኛ ቆሮንቶስ 10:13 ምን ይላል? ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ከአቅም በላይ አይደሉም። ከምትችሉት መጠን በላይ እንድትፈተኑ እግዚአብሔር አይፈቅድም ይላል። ለዚህ ነው ምን የሚባል አባባል አለ? የፈተናውን ኃይል የፈተናውን አይነት ተመልክቶ የሰውየውን ወይም የሴቲቱን ሕይወት መመዘን ይቻላል፣ መገመት ይቻላል ይባላል።
ምክንያቱም አቅሟን ነው የሚያሳየው። ትልልቅ ፈተና የሚመጣባቸው ሰዎች ያንን መቋቋም ከቻሉ አሃ ህይወታቸው ጠንካራ ነው ማለት ነው። የተፈቀደባቸው ያለ ምክንያት አይደለም ማለት ነው። የህይወትን level ፈተናዎቻችን ያሳያሉ። ችግሩ ግን ምንድን ነው? ብዙዎቻችን አለንበት የምንባለው የህይወት level ላይ አይደለንም። ብዙ ዓመት በእግዚአብሔር ቤት እንቆያለን፣ ቃል እናውቃለን፣ ዝማሬ እናውቃለን፣ ጸሎት እናውቃለን። ግን የተሰራ ህይወት ላይ ሲመጣ ብዙዎቻችን እንደዛ አይደለንም። እና በትንሹ ፈተና ስንወድቅ፣ በትንሹ ፈተና ስንንገዳገድ፣ በማይጠበቁ ፈተናዎች አቅም ስናጣ ይታያል። ለመሆኑ አማኝ ለምን ይፈተናል የሚለውን ዛሬ እግዚአብሔር እንግዲህ የነገረን እነኚህን ነው። ፈተናዎች ልዩ ልዩ ናቸው። አማኝ ሁሉ ይፈተናል። ዝግጅት ይፈልጋል። ማንነትን ይገልጣሉ፣ ደግሞም ያሳድጋሉ። ከአቅማችን በላይ ግን አይደሉም። እግዚአብሔር የተመሰገነ ይሁን። በሚቀጥለው ደግሞ እግዚአብሔር ቢልና ቢፈቅድ የሚቀጥለውን ሀሳብ እናያለን፣ እንጸልያለን።